መከላከያ ሰራዊት ሪፎርም ጋር ተያይዞ የጥገና ማዕከሉም ሪፎርም ተደርጓል። ኢንዱስትሪውም ሪፎርም ተደርጓል። የመከላከያ ኢንዱስትሪ ድሮ ሜቴክ ጋር ነው የነበረው። ከሜቴክ ጋር ከለውጥ በኋላ ነው ወደ መከላከያ የተመለሰው። ሲመለስ ከነ ኪሳራ ነው የተመለሰው እና ማኔጅመንቱ ተስተካክሎ፣ አሰራር መመሪያው ተስተካክሎ፣ ምን አይነት ምርት ማምረት እንዳለበት አቅጣጫ ተቀምጦለት ስለተመራ ኢንዱስትሪው አሁን ከኪሳራ ወጥቶ በቢሊየን ብር የሚቆጠር ትርፋማ ሆኗል። ትርፋማ መሆኑ ብቻ ሳይሆን አዳዲስ ነገሮች እየፈጠረ፣ አዳዲስ ነገሮች እየሰራ ነው። ሎጂስቲክስ የጥገና ማዕከሉ በጣም የተዳከመ ነው የነበረው። እሱም ሁሉ አንድ ተቋም ሊኖረው የሚገባ ማስተካከያ በሙሉ ተደርጎለት በከፍተኛ ወኔና እልህ ሰው ወደ ስራ በማስገባት መሳሪያዎቻችን የተበላሹ፣ የወደቁ፣ የተጣሉ፣ ለብረታ ብረት scrap ሽያጭ የተዘጋጁ መሸጥ የለባቸውም ብለን አስቁመን ጥናትና ምርምር ተደርጎባቸው እንዲጠገኑ፣ ወደ ኃይል እንዲመለሱ፣ modify እንዲደረጉ ነው ያደረግናቸው። Modify በማድረጋችን ደግሞ የተሽከርካሪዎቻችን፣ የብረት ለበሶቻችን፣ የታንኮቻችን፣ የመድፎቻችን የ mobility አቅም በከፍተኛ ደረጃ እንዲያድግ ተደርጎ ከፍተኛ ስራ ነው የተሰራው። ዘመኑ የዲጂታል ቴክኖሎጂ ነው እና እኛም ወደ ዲጂታል ቴክኖሎጂው መሸጋገር አለብን ብለን እየሰራን ነው። የመከላከያ ዩኒቨርሲቲ ትጥቆቻችን ለማዘመን፣ አዳዲስ ትጥቆች ለመፍጠር የጥናትና ምርምር ስራ ይሰራል። እዛ ጥናትና ምርምር ሲያልቅ ወደዚህ ወደ ሎጂስቲክ ጥገና ማዕከል ይመጣል። ከዛ sample ይመረታል። ከዛ በኋላ በ mass production ደግሞ በኢንዱስትሪ ይመረታል። እንዲህ እያደረግን የሰራዊታችንን አቅም እያጠናከርን እየገነባን እንገኛለን።